ኢትዮጵያ ስድስተኛውን ሀገራዊ ምርጫ በሰላማዊ መንገድ ማከናወን በመቻሏ ዓለም አቀፍ ትኩረት ማግኘቷን የውጭ ጉዳይ ቃል አቀባይ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ በሳምንታዊ መግለጫው ምንም እንኳን በምርጫው አሸናፊ ማን እንደሆነ የተገለጸ ነገር ባይኖርም ቅድመ ምርጫውና በምርጫው ወቅት በተሳካ ሁኔታ መጠናቀቁን የገለጸው። አቢ ፍቃዱ ዝርዝር አላት።
ኢትዮጵያ ስድስተኛውን ሀገራዊ ምርጫ በሰላማዊ መንገድ ማከናወን በመቻሏ ዓለም አቀፍ ትኩረት ማግኘቷን የውጭ ጉዳይ ቃል አቀባይ ጽሕፈት ቤት አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ ምንም እንኳን በምርጫው ማን አሸናፊ እንደሆነ የተነገረ ባይሆንም ኢትዮጵያ ማሸነፏ የታየበት ነው ብለዋል።
Significance ያለውና ሌሎችም ሀገሮች ሊማሩበት ይገባል የምንለው ስድስተኛ ሀገራዊ ምርጫ በሀገራችን በዚህ ባለፈው ሳምንት በዚሁ ሳምንት በተሳካ ሁኔታ ተካሂዷል። በአጠቃላይ ሲታይ አሸናፊዎቹ ማን እንደሆኑ የተገለጸም ባይሆን በአጠቃላይ የሕዝባችን ተሳትፎ ታላቅነት፣ የሕዝቡ ስነ ስርዓት፣ በተለይ ደግሞ ለዚህ ምርጫ ያለ የሰጠው ግምትና አክብሮት፣ ጽናት really ሌሎችም አገሮች ጭምር የሚማሩበት ነው ማለት ይቻላል።
ኢትዮጵያ ምርጫውን ስታካሂድ የተለየ ነውጥና ብጥብጥ እንደሚፈጠር የጠበቁ አካላት ባይጠፉም ምርጫው ፍጹም ኢትዮጵያዊነት የጸናበትና ኢትዮጵያ አሸንፋ ለዓለም አቀፉ ማህበረሰብ ምሳሌ መሆን የቻለችበት እንደነበረ ቃል አቀባይ ዲና ሙፍቲ ተናግረዋል።
ምናልባትም አንዳንዶቹ ባለመታደል አገሩ ደም በደም ይሆናል፣ ወደ አመፅ ይቀየራል ሲሉ የነበረው ምኞት የከሸፈበት ሙሉ በሙሉ እንዳያችሁት ይሄ ምርጫው ማንም ያሸንፍ ማን ሁሉም ያሸነፉበት፣ ምንም እንኳን እኔ ምርጫ ውጤቱ አልወጣም፣ አላቅም፣ ማን እንዳሸነፈ አናቅም፣ ግን የኢትዮጵያ ሕዝብ ያሸነፈበት even ለሌሎችም ሀገሮች ትልቅ ትምህርት የሚሰጥ አይነት ምርጫ ነው የተካሄደው።
አምባሳደሩ ቅድመ ምርጫና የምርጫ ወቅት ሂደቶች ሰላማዊና ተአማኒ እንደነበረ የሀገር ውስጥና ዓለም አቀፍ ታዛቢዎች መመስከራቸውን ገልጸው የአፍሪካ ኮሚሽን ቡድን ታዛቢ የቀድሞ የናይጄሪያው ፕሬዚዳንት ምርጫውን ከታዘቡት መካከል እንደ ምሳሌ የሚጠቀሱ መሆናቸውን አንስተዋል።
እንደ ዜጎች እናንተ ከምትሉትም በላይ የምርጫውን ሲታዘብ የነበረው የአፍሪካ ኮሚሽን ሲታዘቡ ከነበሩት በርካታ ወገኖች መካከል የአፍሪካ ኮሚሽን ቡድን ነበረ። ይህን ቡድን የመሩት የቀድሞ የናይጄሪያ ፕሬዚደንት ኦባሳንጆ ናቸው። ሌሎችም ተቋማት አሉ፣ እንደ African Standby Force የመሳሰሉት ይህን ምርጫ የታዘቡት በርካታ ታዛቢዎች ከተለያዩ ዓለም አቀፍ መጥቷል። እዚሁ የአፍሪካ ኮሚሽን ታዛቢ ቡድን መግለጫ ሰጥቷል። ይህም መረጃ እንዳላቸው አውቃለሁ። ያው በዋናነት እዚህ መግለጫ ውስጥ የተስተዋሉ ነገሮች እንዳያችሁት የቅድመ ምርጫ እና የምርጫ ወቅት ሂደቶች፣ የቅድመ ምርጫም ሆነ የምርጫ ወቅት ሂደቶች ሰላማዊ እንደነበሩ፣ ተአማንነት credible ፈረንጆች የሚሉት አይነት እንደ ምርጫ እንደሆነ፣ ስነ ስርዓትም ያለው ምርጫ እንደሆነ የገለጹበት ሁኔታ ነው ያለው።
በዜጋ ተኮር ዲፕሎማሲው መስክ በተለይም በሳውዲ አረቢያ በመኖሪያ ፍቃድ ሳቢያ እየተንገላቱ የሚገኙ ዜጎች ቢያንስ በ2 ሳምንት ውስጥ ወደ ሀገራቸው እንዲመለሱ እየተሰራ ነው ብለዋል በመግለጫቸው።
የሳውዲ አረቢያ ጉዳይ ይነሳል። በሳውዲ አረቢያ ያሉ ዜጎቻችን ከቅርብ ጊዜ ወዲህ በተለያዩ ምክንያቶች ችግር ላይ የወደቁበት ሁኔታ ነው የነበረው። እነዚህን ዜጎች ሙሉ በሙሉ ከሀገር ለማስመለስ አንድ ጠንካራ team ከተለያዩ ተቋማት የተውጣጣ፣ ከውጭ ጉዳይም ጭምር ያለበት፣ ኢሚግሬሽን ያለበት፣ ሰላም ሚኒስቴር ወዘተ አንድ team dispatched ሆኗል። በአሁኑ ሰዓት 7/11 24 ሰዓት እየሰራ ነው ያለው። በአጭር ጊዜ ውስጥ ምናልባትም ከቀናን in less than 2 weeks time ከቀናን ይህን ዜጎቻችንን በሙሉ አሁን ካሉበት አላቆ ወደ ሀገራቸው ይመልሳቸዋል።
ከሰሞኑም ቁጥራቸው 1191 ዜጎች ከሊባኖስ፣ ከሶማሌላንድና ከኬንያ ወደ ሀገራቸው መመለሳቸውን ተናግረዋል።